አንተ ህይወት አለህ፣ እሷ ግን ካላንተ መኖር አልችልም ትላለች። ሌላይቱ ሴት አንተን አፍቅራ፣ አንተ ደግሞ እሷን ለማበረታታት ታወራታለህ። ይሄ እንዴት ነው የሚሆነው? ልጅ ካለሽ ልጅ አለኝ፣ ድንግል ከሌለሽ ድንግል የለኝም፣ ተደፍረሽ ከሆነ ተደፍሬያለሁ፣ እንዲህ ሆኛለሁ ብለሽ ለእሱ ሙሉ ታሪክሽን ትነግሪና ግንኙነት ትፈጥራላችሁ። አንድ ልጅ ካፈቀረሽ ምንም ትሁን ምንም እስተሚያገቀር ህይወት እያለህ እሷ ወደድኩ ስትልህ ካላንተ መኖር አልችልም ምናምን ብላ ስትደውልብህ እንዳውም ራሴን አጠፋለሁ ካለችህ አንተ እሷን እየረዳህ ነው ብለህ ስልክ ታወራታለህ። ይሄ ታዋቂ ነው፣ ብዙ ሴቶችን ያውቃል፣ ብዙ ሰዎችን ይተዋወቃልና ጥሎኝ ይሄዳል። ብዙ ሴቶች እሱን ይከታተሉታል።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት ወንዶችን ባህሪ ነው። እናንተ ያለፈ ታሪክና ወይም ደግሞ የሆነ ነውር ካላችሁ ወይም ደግሞ ልጅ ካላችሁ እሱ እንደናንተ ያለፈ ታሪክ ወይም ያለፈ ህይወት ከሌለው እናንተ ላይ ምን አይነት ተጽዕኖ ማሳደር እንደሚችልና ወንዶች ምን አይነት ባህሪ ነው የሚያሳዩት የሚሉትን የራሴ የሆነ ጥናትን ነው የማደርስባችሁ። ደግሞ አንዳንዶች አሉ እኔ ካላንተ መኖር አልችልም፣ እሱ ህይወት እያለው እናንተ እሱን ታፈቅራላችሁ ተደርባችሁ ማለት ነው። ብዙ ጊዜ የሚታየው እንዳውም ይሄ ቲክቶክ ውስጥና ሚዲያ ላይ የሚታወቅ ሰው እሱ ህይወትና ትዳር የራሱ ሰው እያለው እናንተ ግን ገብታችሁ ህይወቱን እንትን ካላንተ መኖር አልችልም ምናምን ስትሉ እናንተ እንዳትጎዱ እያለ እናንተ ጋር የሚያወራ ወንድ ማለት ነው። እናንተን ሲያበረታታችሁ እናንተ ደግሞ እሱን ማሰባችሁን አታቆሙም። ይሄንን እንዴት ማድረግ እንችላለን የሚለውን ተከታተሉኝ። ይሄ አማርኛ ከበድ እንደሚላችሁ አውቃለሁ። እስቲ ወደ ቪዲዮ ነድ። አንደኛው ልጅ አለኝ ካልሽው አይ ችግር የለውም ልጅሽ እኮ ልጄ ነው አይደል እንዴ? ልጅሽን አብረን እናሳድገዋለን እንዴ? ይሄ እኮ ምንም ችግር የለውም ልጄ የፈጣሪ ስጦታ ነው፣ ጸጋ ነው ይልሻል። ከዛ ድብና አድርጎ ያሳምንሻል ማለት ነው። ሁለተኛ እረ እኔ ድንግል የለኝም ምናምን ትለወለሽ ማለት ነው። ከዛ እንዴ አንቺ ደግሞ ምን ሆነሻል? ድንግል እኮ በዚህ ሰዓት ምንም የለም፣ በዚህ ሰዓት ድንግል የት ይገኛል ይልሻል። ግን አይዋሽ፣ አንቺ የማትዋሺ ግልጸኛ ከሆንሽ አንቺ ግልጹን ልንገረው ምናምንና እንጋባ ብለሽ ነው የምታወሪው ማለት ነው። ከዛ በኋላ ኧረ ችግር የለውም እንዴ ምን እየሆንሽ ነው? ድንግል በዚህ ሰዓት እኮ የለም፣ ቢኖርሽም ደግሞ በጣም ደስ ይለኛል፣ ባይኖርሽም ደግሞ በዚህ ሰዓት ድንግል አይታሰብም ምናምን ይልሻል። ከዛ ደግሞ ሶስተኛው አንቺ ያለፈ ታሪክ ካለሽ፣ በጣም ያለፈ ታሪክ ማለት መደፈር አለ፣ መንገድ ስትመጡ ብዙ ነገሮች ላይ እንትን ትላላችሁ ማለት ነው። መንገድ ላይም ሆነ በአጋጣሚ ለፍቅረኛሽም ሆነ የሆነ ነገር በቃ ተደፍሬ ያለው እንደዚህ ኮኛለሁ፣ ይሄ ይሄ ነውር ደርሶብኛል ብለሽ የቤተሰብሽም ነውር ሊሆን ይችላል፣ የራስሽንም life ያሳለፍሽውን ነውርሽን እሱ ይረዳኛል ብለሽ ትነግረዋለሽ። እሱ የዛን ይረዳሻል በጣም አድርጎ ማለት ነው። ኧረ እባክሽ ያለፈ ነገር አያገባኝም፣ ባለፈ ህይወት አያገባኝም ብሎ ይረዳሻል። እንዳንተ እኮ የማይረዳኝ የለም፣ በጣም ነው የምወድ ማሬ ወለላይ ብለሽ አንቺ ዱቅ አድርገሽ እሱን የራስሽን ሚስጥር ትነግረዋለሽ። ከዛ በኋላ እስተሚያገኝሽ ድረስ ነው እንግዲህ ወንዶች እስተምናገኛችሁ ድረስ የማንፈነቅለው ድንጋይ የለንም። ሁሉም ነገር ያመጣሽውን መጀመሪያ ጥፋቱ አንቺ ልጅ ካለሽ ልጅ ካለው ጋር አውሪ፣ ጥፋት ካለሽ ጥፋት ካለው ጋር አውሪ። የምሬ ነው የምልሽ። የራስሽ ጓደኛ መምረጥ አለብሽ እንጂ ይህንን ገበናዬን ሸፍኖ ያድርልኛል ብለሽ ዝም ብለሽ አትግቢበት። ምክንያቱም እስከሚያገኝሽ ድረስ ነው። እዚያም አንድ ቀን ያገኝሻል፣ ትጋባላችሁ፣ ወይም ደግሞ በፍቅርም ልትገናኙ ትችላላችሁ። ግንኙነት ብቻ እስከሚፈጠር ድረስ ነው። ግንኙነት ከፈጠራችሁ በኋላ 2 ወር 3 ወር ፍቅሩ እየቀዘቀዘ ከዛ በኋላ ምንድን ነው የሚፈጠረው? እናቴ ልጅሽን ምን ይለዋል? ወደዛ ያዥልኝ የሰው ዲቃላ፣ አንቺ ዲቃላ ይላታል ማለት ነው። አንቺ ጋር እየኖረ ማለት ነው። ከዛ በኋላ ተመልከች እንግዲህ ልጅሽ ልጄ ነው ብሎ ያመጣሽውን ልጅ ልጅሽ ልጄ ነው ብሎ ያመጣል። ብዙ ሰው እንደዚህ ነው ማለት አንችልም፣ ግን ብዙ ሴቶች እንደነገሩኝ ከሆነ እንደዚህ አይነት ነገር እንዳጋጠማቸው ነው።
እናንተንም ሊያጋጥማችሁ ይችላል። ይሄ ቪዲዮ የሚመለከተው life ላሳለፋችሁት ሰዎች ናቸው ማለት ነው። ከዛ ደግሞ ተደፍረሽ ከሆነ ኧረ እባክሽ ራስሽ ፈልገሽ የሰጠሽውን ምን ላድርግልሽ ምናምን ይልሻል ማለት ነው። እንዴ ከዛ በኋላ ድንግልም ደግሞ እንደዚህ ሆኜ ሰጥቻለሁ ምናምን በእንደዚህ አይነት ነገር ካልሽው ኧረ እባክሽ ራስሽ ፈልገሽ የሰጠሽውን አንቺ እኮ ከብዙ ወንዶች ጋር ትወጣለሽ፣ አንቺ እኮ እንደዚህ ነሽ ምናምን እያለ አንቺን ይጨቀጭቅሻል ማለት ነው። ስለዚህ ከእንዲህ አይነት ነገር መጠበቅ አለባችሁ ወንዶችም ብትሆኑ ማለት ነው። አንተ ህይወት እያለክ እሷ ትመጣለች፣ በሚዲያ ስላየችው በሆነ ነገር ትተዋወቃላችሁ። እወድሃለሁ፣ እኔ ካላንተ መኖር አልችልም፣ አንተን አጥቼ መኖር አልችልም ትልሃለች። ከዛ በኋላ ምን ማድረግ አለብህ? እሷ ታወራታለህ። አንተ ህይወት አለህ፣ የራስህ የምትለው ሰው አለህ ማለት ነው። የራስህ የምታስባት እና ሚስት ሊኖርህ ይችላል። እች ልጅ ደግሞ መታ ካላንተ መኖር አልችልም ስትልክ ምንድን ነው ማድረግ ያለብህ? ማውራት የለብህም። ይህ ታሪክ በጣም ብዙ ልጆች ላይ ይታያል። እሱ የራሱ ህይወት እያለው ሌላ ሴቶች ሲያፈቅሩት ብዙ ኡስታዞች ላይም አለ። አንድ ኡስታዝ እንደዚህ ጥሩ ምክሮችን ሲመክር መታችሁ አንድ አስተማሪ የሆነ ቪዲዮ ሲለቅ እሱን ካላገባው ትላላችሁ። የሆነ ደግሞ እንደዚሁ ታዋቂ የሆነ ሰው ላይ እንደዚሁ ብዙ ጊዜ ትላላችሁ። ከዛ ራሴን አጠፋለሁ ምናምን ሁሉ ትላላችሁ። ከዛ በኋላ እሱ ተስፋ ይሰጣችኋል፣ ያወራችኋል። ወንዱ አንቺን እየደወለ ትጎዳለሽ በማለት እሷን እየረዳሁ ነው መስሎት ያወራሻል። እየረዳሽ ግን አይደለም፣ እየጎዳሽ ነው ያለው። እየረዳሽ አንቺ ደግሞ እሱ ሲያወራሽ ተስፋ ሲሰጥሽ ነገ እኔን ሊያስበኝ ይችላል፣ ትዳሩን ጥሎ ሊመጣ ይችላል እያልሽ አንቺ ምክንያቱም ስላፈቀርሽው ትዳሩን ቢያፈርስም ሆነ ምንም ቢሆንልሽ ደስተኛ ነሽ። እሱ ማግኘት ነው የምትፈልግ። ምክንያቱም በዛ ሰዓት አንቺ የሚታይሽ ስሜቱ እሱን ስላፈቀርሽው ብቻ ነው ማለት ነው። ከዛ በኋላ ይሄ ሰውዬ አንቺን በስልክ ደጋግሞ የሚያወራሽ ከሆነ የምታወራት ከሆነ በጣም ጥፋት ላይ ነህ። እሷ የማትሆናት ከሆነ እውነቱን ንገራትና ብሎክ አርጋት። ምክንያቱም እሷ ስታወራት አንተ እሷን እየረዳህ ነው መስሎክ እየጎዳሃት ነው። ምክንያቱም ያንተን ድምፅ በምትሰማ ቁጥር፣ አንተ በምታወራት ቁጥር ፍቅር እየጨመረ ይመጣል። ግን አንተ እኔ ህይወት አለኝ፣ የራሴ ውሳኔ አለኝ፣ ስለዚህ ምንም ነገር አትሁኝ፣ ወንድ እኔ ብቻ አይደለም ብለህ ስልክህን ለአንዴ ለሁለቴ ነግረሃት ብሎክ አርጋት። ምክንያቱም የራሷ የሆነ ውሳኔ ላይ ትደርሳለች፣ ትረሳለች። ብዙ ብታለቅስም ብዙ ብትጎዳም ብሎክ ካረግካት ከአንተ ያንተን ድምፅ ካልሰማች ከአንተ ከራቀች ራሷን ችላ መኖር ትጀምራለች ማለት ነው። የዛን እሷን ረዳሃት ማለት ነው። ከእሷ ከራክ ስልክህን ዘግተህ ረዳሃት ማለት ነው እንጂ እሷን እየረዳሃት ነው ብለህ ስልክ ካወራሃት አብዛኛ ጊዜ ስትደውልልህ እያነሳ የምታወሩ ፎቶ የምትለዋወጡ ሀሳብ የምትለዋወጡ ከሆነ አንድ ሰው አፍቅሮ ከመጣ እየጨመረ ይመጣል እንጂ እየቀነሰ አይመጣም። ግን ያንን ሰው ፊት ከከለከላችሁት በቃ በጣም አድርጎ ከእናንተ ይርቃል። የምሬን ነው የምላችሁ። ስለዚህ ብዙ ወንዶች እንደዚህ ህይወት እያላችሁ እነሱ እድሜያቸው ይሄዳል። አንደኛም በእድሜም ጨዋታ ነው፣ በጊዜም ጨዋታ ነው። ራሳችሁን ሴቶችም ከእንዲህ አይነት ነገር ጠብቁ፣ ወንዶችም ደግሞ እንደዚህ አይነት ነገር አታርጉ ነው የምላችሁ። የዛሬ ቪዲዮ ይቀጥላል ነው የምለው። እሺ ተመልሰናል። አንድ ወንድ ብዙ ታዋቂ ሆኖ ሚዲያ ላይም ሆነ የሆነ በቃ ብዙ ተከታይ ያለው በሁሉም ትምህርታዊ ሊሆን ይችላል፣ በሃይማኖት ትምህርትም በሁሉም ትምህርት ሊሆን ይችላል። ብዙ ተከታዮች ብዙ አድናቂዎች ሊኖረው ይችላል። ስለዚህ ጥሎኝ ይሄዳል እያልሽ በጣም ታስባለሽ። እንደዚህ አይነት ነገርም ደርሶብኛል። አንተ ብዙ ተከታይ ስላለህ ጥሎኝ ይሄዳል፣ ጥሎኝ ትሄዳለህ፣ ብዙ ሴቶች ይወዱሃል ምናምን እያልሽ እሱን ራስ ላይ ታወጣዋለሽ። No፣ መጀመሪያም እሱ ብዙ ሰው ስለወደደው አንቺን የማይወድሽ ከሆነ ምንም አድርጊው ምንም ለምን እንትኑን አታስሪውም በሰንሰለት? ምንም ሆነ ምንም ይሄ ወንድ ያንቺ አይደለም። ይሄዳ አራት እግሩን ይብላ። እንዴ እሱ ተከታይ ስላለው አድናቂ ስላለው ብዙ ሰው ስለሚወደው አንቺ ላይ መኩራት አለበት። አንቺን ግን ከዛ ሁላ ሰው መርጦ አንቺን ትልቅ መሆን አለበት። ከሁሉም በፊት አንቺን ማስቀደም አለበት። ምንም ነገር ቢፈጠር ምንም ከሁሉም ከስራውም ከሰውም ከሁሉም በፊት አንቺን ነው ማስቀደም ያለበት። ስለዚህ እንደዚህ አይነት ወንዶችን ቀርባችሁ ነገ ጥሎኝ ይሄዳል ብዙ ሰው ስለሚወደው እያላችሁ ብዙዎቻችሁ የምትጎዱ ሰዎች አላችሁ። ጥሎ ከሄደ ጥሏችሁ ይሄድ።
መጀመሪያ አንቺም በራስሽ መተማመን አለብሽ። ይሄ ሰው ለምን ጥሎሽ ይሄዳል? ከአንቺ ሌላ የሚበልጥ ሰው አግኝቶ ወይስ ደግሞ እንዴት ነው? ሲጀመር እንደዚህ አይነት ብዙ ሰው የሚወደው ሰው እናንተም ትወዳላችሁ። እኔ ምን እንደሆነ አልገባኝም። የሆነ ብዙ ሰው የሚወደውን ሰው ውስጥ ገብታችሁ ቃል አይደለ በስብሰባ ውስጥ ገብታችሁ የራሳችሁ የማደረግ ታስባላችሁ። ብቻውን ያለ ሰው ማሬ ወለላይ የሚልሽን አታዳምጭ። እንደዚህ ከአይነት ነገር ነው የምታረጉትና እንደዚህ ከአይነት ወንዶች ከገባችሁበትም በራሳችሁ ተማመኑ ነው የምላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። የወንዶቹን style ዛሬ ስለ ወንዶች ነው። ነገ ደግሞ በአዲስ ቪዲዮ ስለ ሴቶች ብቻ ነው የምናወራው። ሰምታችኋል። ቪዲዮ ከተመቻችሁ like አድርጉ፣ ካልተመቻችሁ dislike፣ አዲስ ከሆናችሁ subscribe፣ የደወል ምልክቱን በመጫን ድር በሚለው ቤተሰብ የሆኑ ቀን በቀን የምንጭናቸው ቀልዶችና የቲክቶክ ፍትፈታ ይቀርባሉ ነው የሚላችሁ። ውድድ ነው ማረጋችሁ። ግን አንድ ሰው ያለኝን ልንገራችሁ። አንተን የሚያዩ ሰዎች በጣም ይገርሙኛል። ምን ታስተላልፋለህ አይለኝም። ፋራ።